መንሱር ጀማል ስሚኝ፣ መንሱር ጀማል፣ ዮኒ ጓያው፣ እነዚህ የመሳሰሉ ሰዎች በእውቀት ሳሙና ከራሳቸው ፀጉር እስከ እግራቸው ጥፍር የታጠቡ ናቸው። ይሄን ታውቂያለሽ? በእውቀት ሳሙና ይገርምሻል። እኔ እንደዚህ ነው የማየው።
አንተ በትግሉ አሸንፋል፣ ምንም ጥያቄ የለውም። እንደው ሞጣን እግዚአብሔር ሳይረዳው አይቀርም። እንደውም እግዚአብሔር የሚባለው ሞጣን ይወደዋል አለ ትንቢት እየተናገረ። ጆን ዳንኤል ሞጣን አዘጉበት እያለ በተናገረ አፉ እሱ ራሱ እስር ቤት ገባ። ደግሞ መንሱር የሚባል ለሞጣ በርበሬ አምጥቼለታለሁ፣ ሚጥሚጣ አምጥቼለታለሁ እያለ አይሆኑ አወራረድ ተወርድ ተመልሶ መጣ። ሮማን የምትባለው ቅቤ ተቀብታ እኔ ትላንትና ቅቤ ተቀቢ እስኪ ሰብሰብ አድርገሽ አስይዤ አልኳት። በቃ ሴትዮዋን ማለት ነው። ስሜቱ ከልቤ ነው የሚሰማኝ፣ ከእውነት ነው የሚሰማኝ። ውጭ ላይ ያላችሁ የምትሰሙ ሰዎች በሙሉ ሞጣ ከትግሉ ጋር እግዚአብሔር ረድቶታል። ወደድክም ጠላህም።
በላይ በቀለ ወያላ
አራተኛ ክፍል ድምፅ ጉንፋን የያዘ ጆን ዳንኤልም እንደዚህ ሆኗል። ሞጣን አድርጉልኝ፣ ሞጣን አድርጉልኝ እያለ ራሱን ማዳን ያቅቷል።
እሷማ ገባች። በ24 ሰዓት ነው የገባች። ጆን ዳንኤሏ በ24 ሰዓት ውስጥ ነው ራሷን
ነገር ስላለባቸው ነው። አንተ በትግሉ አሸንፋል፣ ምንም ጥያቄ የለውም። እንደውም ይሄ ነው ያወቅኩት። እንትና የሚባለው ገብቶ ነበር፣ ፍቅር ሲዝም የሚባለው ገብቶ እየሰማሁት ሞጣን እግዚአብሔር ሳይረዳው አይቀርም። እንደውም እግዚአብሔር የሚባለው ሞጣን ይወደዋል አለ ትንቢት እየተናገረ። ምክንያቱም ሮማን የሆነ ነገር አድርገው እሱን ወዲያውኑ አገኘች የልኳን። ጆን ዳንኤል ሞጣን አዘጉበት እያለ በተናገረ አፉ እሱ ራሱ እና እኔ ራሱ አሁን ይሄን ነገር የጀመርኩ በቅርቡ ነው፣ ግን በሚገርም ሁኔታ ያየኋቸው ነገሮች ሱር የሚባል ለሞጣ በርበሬ አምጥቼለታለሁ፣ ሚጥሚጣ አምጥቼለታለሁ እያለ አይሆኑ አወራረድ ተወርድ ተመልሶ መጣ። ሮማን የምትባለው ቅቤ ተቀብታ እኔ ትላንትና ቅቤ ተቀቢ እስኪ ሰብሰብ አድርገሽ አስይዤ አልኳት። በቃ ሴትዮዋን ማለት ነው። እና አንተ ገብቷል። በትግልህም ያው ሰዎች አስመስክረሃል። ከዚህ በኋላ ከአንተ የተሻለ እዚህ ውስጥ ሰው የለም። እዚህ ቲክቶክ ውስጥ እኔ ገብቼ አይቻለሁ። ምክንያቱም እኔ ተወልጄ ያደግኩት ነግሬያለሁ፣ ባህር ዳር ነው። ስሜቱ ከልቤ ነው የሚሰማኝ፣ ከእውነት ነው የሚሰማኝ እና የምፈልገውን ሰው ነው የምፈልገው፣ የኔ የሆነን ሰው ነው የምፈልገው። በዚህ ስለዚህ አንተ አሁን ከተነገረ ጀምሮ ውጭ ላይ ያላችሁ የምትሰሙ ሰዎች በሙሉ ሞጣ ከትግሉ ጋር እግዚአብሔር ረድቶታል። ወደድክም ጠላህም አንድ ባንድ ወደ አንድ ተናግሮ ሳይጨርስ መንሱር ቱር ሰምታችሁታል። ተዋርዶ ወንድ ልጅ የማይዋረድ ውርደት ተዋርዶ ወድቋል። ሮማን በአንዴ እንደዛ ሆና ወዳ ጆን ዳንኤል የሚባለው የተዘቀዘቀ መወልወያ የሚመስል
በላይ በቀለ ወያላ
ያ በላይ በቀለ በላይ በቀለ ይሄኛ ክፍል ገጣሚ፣ የአራተኛ ክፍል ገጣሚ ጉንፋን የያዘው ጉንፋናም ድምፅ ጉንፋን የያዘው የሚመስል የአራተኛ ክፍል ገጣሚ ይበልጠዋል እኮ።
ተናግሬ
እዚህ ግን ስለሌለ ራሱን በምሁር በተፈላሳፊ መልክ ባህር ዳር መጥቶ እነ ኑረዲን ኢሳን የመሰለ ገጣሚ፣ እነ ሰይፉ ታገል የመሰለ ገጣሚ የሚያፈራ፣ እነ በእውቀቱ ስዩምን የመሰለ ገጣሚ አማውቅ ሰው አንድ ያ በላይ የሚባል ጉንፋን ድምፅ ለአሁም አይደለም። መጀመሪያም ተታከከን ታዋቂ ለመሆን ባባ እንጂ እሱ መጣ አልመጣለኛ ደግሞ ማወቅ ያለበት መስማት ያለበት የእሱ ደጋፊዎች መሆናችሁ የእሱ ምናምኖችን ያገባኝ ግን የአራተኛ ክፍል ገጣሚ ነው። አራተኛ ጥሟል። So ሞጣ ግን anyways አንተ በቃ ከትግል ጋር ሆኖ ያለምንም ጥያቄ አንድ ወር ባልሞላ ውስጥ በቃ አወራርደ አንተ ትግል ውጭ ደግሞ ወደ ታይቷል። በቃ ሁሉም ስለዚህ ከዚህ ውጭ ለዛም ነው ከአንተ ማለት አንተን ሊወዳደርህ አይችሉም። በምስክርነት ይኸው ታይተዋል። ጆን ዳንኤልም እንደዚህ ሆኗል። ሞጣን አድርጉልኝ፣ ሞጣን አድርጉልኝ እያለ ራሱን ማዳን ያቅቷል።
እሷማ ገባች። በ24 ሰዓት ነው የገባች። ጆን ዳንኤሏ በ24 ሰዓት ውስጥ ነው ራሷን
አዎ፣ ያ መንሱር የሚባል ሀብታም ነኝ። አይ no መንሱር የሚባል ይሄ ከእውቀት ነው ሰውዬ፣ ከእውቀት
ሳሙና መንሱር ጀማል ስሚኝ፣ መንሱር ጀማል፣ ዮኒ ጓያው፣ እነዚህ የመሳሰሉ ሰዎች በእውቀት ሳሙና ከራሳቸው ፀጉር እስከ እግራቸው ጥፍር የታጠቡ ናቸው። ይሄን ታውቂያለሽ? በእውቀት ሳሙና ይገርምሻል። እኔ እንደዚህ ነው የማየው። ላጤ
ለዛ ነው የጸዱት፣ ለዛ ነው የጸዱት፣ ለዛ ነው የጸዱት። እና እንደው ሮማንንም እንደው የምትነግሯት ሰዎች ከነገራችኋት እንደው አደራ እንደው የምላችሁ፣ ያው ሴት ልጅ ነኝና አስባለሁ፣ እናቴም ትሆናለች። እንደው ፀጉሯን አንድ ቀን ሰብሰብ አድርጋ ቂቤ ራስ ብላ ፊት ለፍለፍ ፀጉሯ ላይ ቂቤ ጣል አድርጋ ሹርባ ሰራ ሰራ አድርጋ ወጣ ትናገር።
ሮማን እኮ ሮማን እኮ ቋንቋ የተሻተ በአንቀልባ ታዝራ ነው ከእንድ ብር የገባችው። By the way ከእንድ ብር በአንቀልባ አዝለው ነው ኮልፌ የገባችው። የአዲስ አበባ ልጅ እኮ አለች። ቋንቋዋን አታዩ እንደዚህ እኛ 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 ስትል በ East እና በ West ምራቋ ያመልጣታል።
ይወጣል።
ነፍቃቃ ብታያት።
በዛ ላይ ስነ ስርዓቷ፣ አለባበስ፣ ዘንጣ ሞታ ቁምጣ ያን የመሰለ እግር ይዛ፣ እግዚአብሔርን አሁን ሰው በዛ እግር እንደው ቁምጣ ያደርጋል። ሰውነቷ እኮ ጥሩ እኮ ነው።
እንዲያው እንዳንቺ ብትሆን ምን ልትሆን ነው? ይሄን እኮ የአንቺን እግር እኮ አቤት ቁመት! የአንቺ ፎቶ ነው ግን ይሄ?
አዎ፣ የራሴ ነው፣ የራሴ ነው፣ የራሴ ነው።
እንዴት አድርጎ ነው የሰራው? አንቺ ያማራ
እንደዛ አድርጋ ለብሳ ስታምር ስታምር።
አንቺን ብታይ ምን ልትሆን ነው? በስላሴ።
ኧረ እቺ እንደው ስነ ስርዓት መልኩም ቁመናው የሚቅርባትና እንደው
ኧረ አንቺን እያየሁ ነው። እኔ አንቺን profile እያየሁ ነው ፎቶውን።
እኔ ትንሽ እንደዚህ ያው ሰውነቶችም ስፖርት ስለምሰራ እንደዚህ አይነት ነገር ናቸው። የኔ እውነት።
ረጅም ነሽ።
አዎ፣ ረዘም ያልኩ እግሬም ረዥም ነው፣ እግሬም ረዥም ነው። የአማራ ጀግና ነኝ። የአማራ እግሬም ረዥም ነው በጣም። So እንደዚህ
ቆንጆ ነሽ በጣም። እና ያየኋቸው እነዚህ እነ ቤታዮ ምናምን የሚባሉ wow።
ኧረ ትላንትና ያንንም ጉንፋናም ድምፅ ለሞጣ ቢስ ምናምን ይባላሉ። የሆነ ስም ለሞጣ ቢስ ሄዳ አትጥሩት፣ እዛ ጥጋችሁን ያዙ። እሱ እጅ ማንንም ከታች ቁጭ ብዬ ማለት የማንንም ጨምልግላችሁ።
ደግሞ ለሞጣ ምንድን ነው ሚስት እየፈለጉ ነው?
ዝም አይ ከዛ ቆሙት፣ ግን ሊጃጃሉ ፈልገው ነበረ የእነሱ ተሰባስበው ግን እኔም
ሞጣ ብፈልግ እኔ ሚስቴ ቆንጆ ናት። ብፈልግ የሁሉ ቆንጆ አሁን ማት አይደለም።
Of course። በዛ ላይ ደግሞ
ንጉስ ሰለሞንና ቅዱስ ዳዊት በይኝ እኮ ነው እኮ አልገኝ ይገርምሽ።
አይ no ደግሞ በዛ ላይ ደግሞ መናገር የምፈልገው የአዲስ አበባ ልጅ ነን የምትሉ ሰዎች፣ እኔ የአዲስ አበባ ልጅ ስለሆናችሁ ምናምን ኢትዮጵያ ውስጥ አንደኛው መጨረሻው እኩል ነው። እንደውም የአማራ ገበሬ
ምክንያቱም ገነትን የሚያጠጣው ውሃ ጎጃም ውስጥ ነው ያለ። ጸበል ጠጥቶ ስለሚያድግ IQ ከፍ ያለ ነው።
በዛ ላይ እኮ ሞጣ እኔ እዛው አካባቢ ተወልጄ ስላደግኩኝ እኔ ተቀላልጄ መቀላለድ መፎጋገር የማልችለው ከገጠር ሰው ጋር ያሳብደዋል እኮ እየሳቁ።
ያሳብድሻል።
አርሶ አደሮች ማለት ነው። እየሳቁ ጭንቅላትን ውስጥን የሚነኩ ሰዎች የገጠር ሰዎች ናቸው። ከነጭ ጋር እኔ ጃፓን ነው የምኖረው። የጃፓን ሀገር ምን ያህል እንደሆነ ታውቀዋለህ። በዛ ላይ ስነ ስርዓትና የስራ ህጋቸው የገጠር ሰዎች ናቸው። የአማራ ገጠሮች ናቸው የሚመሳሰሉት። ሲሰሩ ጠንካሮች ናቸው። በስራቸው ያምናሉ። በሰው ገንዘብ አይወዳደሩም። የነጭን ባህሪ
አሁን ስዊት እንጂ ጃፓን ገብቷል ነው የምትይኝ?
አዎ አለን፣ የተወሰነ አለን። ያው እኔም አለው፣ እኔም ያው የአርበኛ ልጅ ነኝ። በዛ ላይ አማራ ነኝ። እንግዲህ እኔ አለው ቤተሰቦች አሉ። እኔ የአርበኛ ልጅ ነኝ። ያው አርበኛ
ቶኪዮ ነው ያለችው ቶኪዮ ነው፣ ቶኪዮ ነው።
እና አዎ ቶኪዮ ነው ያለው። ቶኪዮ ነው፣ ቶኪዮ ነው ያለው።
ትልቁ ዩኒቨርሲቲ የት ነው ያለ?
አይ እሱን እንኳን አላውቅም። ብዙ ዩኒቨርሲቲ አሉ። የእንትና ማነው የሚባለው ያሳምነው ጽጌ ልጅም እኮ እዚህ ነበረች፣ ትማር ነበረ እዚህ።
ተይ እንጂ። አይ እኔ እኮ የኔ ጓደኛ እሱ ነው የተማረ። ፕሮፌሰር ይሄ ነው እሱ ነው፣ ዶክተር ይሄ ነው ወንዴ እሱ ነው የተማረው።
አዎ የሚመጡ አሉ፣ ለትምህርት የሚመጡ አሉ፣ የማውቃቸው ሰዎች።
No በጣም ሰቃይ ነው እሱ ነው የተማረው። Wireless LTE and ምንድን ነው የሚባል በቴክኖሎጂ ነው የተማረው። ዶክተር ነው። 5 ኪሎ ነው የሚያስተምረው። የአምባቸው ነው ማለት የአምባቸው ልጅ መሰለኝ።
ያምባቸው ነው ምናምን። አዎ የእሱ ሰውዬ ልጅ እንደምትማራ ግን እኔ ያው ስራም ስለጀመርኩ ስራ ስለምሰራ እዚህም ስለቆየሁኝ በስራ ነው እንትን የማደርገው።
ቆይተሻል? እሱ
አዎ ቆየሁኝ፣ 10 አመት ሆነኝ። በዛ ላይ ቤተሰቦች
አግብተሻል? ልጆች አሉሽ?
አላገባውም፣ ግን almost አሁን ወደዛው ነኝ፣ ወደ ትዳሩ አካባቢ ነኝ። ተያዝኩኝ። አንዱ ጀግና ያዘኝ።
ያዘሽ እንዴ?
አንዱ ጀግና።
ያዘሽ።
ቆፍጣን ነው፣ ቆፍጣን ነው ጀግና።
ቁመት አለው እንዳንቺ?
አዎ ቁመት አለው፣ ልብ አለው። እኔም ሁንብኝ አንተስ ያዘኝ ብዬ ለሱ ተይዣለሁ።
ያዘሽ። አይ ጀግኒት። እንትኑ ግን ያስቀመጥሽው ነው።
እ አይ፣ ለሱ እሱ ወስዶታል። ለአንተ ይሁን ብዬ እሱ ወስዶታል።
ራሱ ራሱ?
አዎ።
ቀድሞ ወሰደው።
ወስዶታል። አዎ።
አንቺ እንዴት አይነት
ጥሩ ሰው ነው። ጥሩ ሰው ነው።
ወሰደው። አይ ጀግናው፣ አይ ጀግናው።
አሬ የሚገባዋል ብዬ ያው እንትን አልኩት። እና ሞጣ ደግሞ መንገር የምፈልገው ነገር ሌላ የአዲስ አበባ ልጅ ነኝ ስለምትሉ ሰዎች እኔ በጎጃሚዋ ድምፅ ልንገራችሁ፣ አዲስ አበባ ምናምን የመሆናችሁ ችግር እኔ የለብኝም። የምትፈልጉ የአዲስ አበባ ልጅ ትመጡና እኔ የአዲስ ሁላችሁን የአዲስ አበባ ልጆች አይደለም፣ ሁላችሁም ከሆናችሁ ደግሞ ለሁላችሁም ነው የመልእክት የምሰጠው። እኔ የአዲስ አበባ ልጅ ነኝ፣ እኔ አራዳ ነኝ ምናምን ትላላችሁ። አማራ ወዶ መሰለ ዘረኛ የሆነው? አማራ ፈልጎ መሰለ ዘረኛ የሆነው? እናንተ ዘረኛ፣ ኢትዮጵያ ውስጥ ዘረኛ ያልሆነ ሰው በዚህ ሰዓት ማንም ሰው የለም። ሞጣ፣ ድምጼ ይሰማል?
ይሰማል፣ ይሰማል።
ማንም ሰው በዚህ ሰዓት ዘረኛ ያልሆነ ሰው የለም። አማራ ወዶ አይደለም ዘረኛ የሆነው። አማራ ባለጌ ሆኖ አይደለም ዘረኛ የሆነው። የምትሰማ ከሆነ ያለ ሁለተኛ ደግሞ ዘረኛ አይደለንም ብለህ የምትለው ምን አይነት የአዲስ አበባ ልጆች እንደሆናችሁ ልንገራችሁ። ልብ የሌላችሁ ፈሪዎች፣ ሌላኛው መንግስት ሲመጣ ደግሞ ወደዛኛው ደግሞ ለመሸብለል የምትፈልጉ መሀል ላይ የሆናችሁ እሱን ነገር እናንተ በእናንተ ቤት አራዳ ሆናችሁ ወደዛኛው ሲመጣ ወደዛኛው ደግሞ
ንገሪው፣ ዕቃ ማሰሪያው አስገቢለት።
እና የእናንተን አእምሮ ሳነው እኔ የአዲስ አበባ ልጅ ካልክ ሲቀጥል ደግሞ እንደዛ የምትለው ላይ ማሸነፍ በሁለቱም መንገድ የለም። እሱን ለመናገር ነው እስካሁን ድረስ የቆየሁት። በቃ ክብር አለኝ። አሸናፊ ነው። በቃ አመሰግናለሁ።
Namaste, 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 namaste. Thank you very much.
እኔም አሪጋቶ ብያለሁ። በጃፓንኛ አሪጋቶ ብያለሁ።
አሪጋቶ ምንድን ነው በጃፓንኛ?
አመሰግናለሁ።
አሪጋቶ።
እኔም
አሪጋቶ፣ አሪጋቶ።
አሪጋቶ ሞጣ።
Thank you, my sister.
እሺ, my brother.
ሰላም አደነቆ። ሰላም ቀጥይ፣ ሰላም ቀጥይ።
እሺ፣ እኔ ልውጣ።
ሰላም ነው ሞጣ፣ እንዴት ነህ?
ሰላም ቀጥይ። ሰላም።
ሰላም ብያለሁ። በመጀመሪያ ደረጃ እኔ ለአንተ አድናቂ ነኝ። በጣም በጣም መልካም ሰውና ልክ የምትናገር፣ ሁልጊዜ ቃላቶችህ መሬት ጠብ የማይሉ ልክ የሚሆኑ ስለሆነ ሁሌም ያንተ አድናቂ ነኝ እና የአንተን ባደነቅኩ ሰዓት የሆነ በልጅቷ በተካሄደው ጊዜ ስከራከር ነበርና የሆነ ታውቃለህ እና በሆነ ነገር ነው ያመለጥኩት እና ሞጣ 1000 ዓመት ኑርልን ነው የምለው። እኔ 1000 ዓመት ኑርልን፣ ሌላ ምንም በቃ ሁሌም ያንተ ነገር እያሳቀኝ ያስተምረኛል ታውቃለህ። ለዛ ነው እኔ የተወለድኩት ጎጃም አማኑኤል ነው ሀገሬ፣ ደብረ ማርቆስ 30 ኪሎ ሜትር አለፍ ብሎ።
አማኑኤል።
እዛ ነው አማኑኤል፣ ከየውላ ትንሽ ሄደ።
አንድ ጓደኛ ነበረኝ፣ ወያኔ አስሮኝ፣ ብአዴን አስሮኝ ደብረ ማርቆስ እስር ቤት አንድ ሐኪም ነበር ራሱን ያጠፋው። አወቅሽው? ቀዩ ጥርሱ የምትበልስ በጣም የሚያምር፣ ሚስቱም ሐኪም ነበረች። ሁለቱም ሐኪሞች መሰሉ።
አዎ፣ ሐኪም ናቸው። እኔ አማኑኤል ትንሽ ገጠሩ አማው ነኝ ያለሁት እና አለ ዶክተር።
አይ ታሪኩን ነው የምልሽ። አወቅሽው? ያቀዩ የሚያምር እሱ ጓደኛ የነበር ሰው
አዎ አውቃቸዋለሁ። ምናልባት አዎ፣ ልክ ነህ። በጣም ብዙ ጀግና ብዙ ምሁር አለ አማኑኤል።
አንድ ጥርሱ የበለዘች የሚያምር ፈረንጅ የሚመስል።
ዶክተር ማን ነው የሚባለው ስሙ?
ስሙን ረሳሁት፣ ረጅም ጊዜ ነው። እኔ በመልኩ ነው የማስታውሰው። ጓደኛ የነበር።
Okay፣ አዎ፣ ምናልባት እኔ ላላውቀው እችላለሁ እሱን።
እስቲ guys እሱ ጻፉ እስኪ ራሱን አላ አማኑኤል ልጅ ሐኪሙ ቀይ በጣም የሚያምር ጥርሱ አንድ ጥርሱ የበለዘች።
Okay፣ እኔ ላላውቀው እችላለሁ ምናልባት፣ ግን እኔ ትውልዴ እዛ ነው እና የምኖረው አዲስ አበባ ነው እና
ማስታወሻም ስላለኝ ማስታወሻ ላይ ያገኘዋለሁ። በጣም ጥሩ ቀጥይ። ሰላም።
አዎ፣ እና እዛ ነው የምኖረው፣ ግን እኔ የምኖረው እዚህ ነው አዲስ አበባ ነው እና ባለፈ ለአንተ ስከራከር ከዛ አዎ ሌላ ሰው ልኮ እና እኔ ማለቴ ብዙ ብዙ ባልናገር ደስ ይለኛል።
አንቺ
ለምን እንደዛ እንደምልህ ታውቃለህ? የምኖረው አዲስ አበባ ስለሆነ አንደኛ የስራ ቦታ ፈርሷል። በቃ ብዙ ፈተና ስለሆነ ብዙ መናገር እየቻልኩ መናገር አልችልም ታውቃለህ። አዎ ሩጬ ነው ያመለጥኩት።
ቀለሙ ቀለሙ ቀለሙ።
ሩጬ ነው ያመለጥኳቸው። የሚገርምህ በጓደኛዬ ምናምን በጓደኛዬ ነው የተያዝኩት የነበረው። ጓደኛ ጋር ሂጄ ሴቷ ጓደኛ ጋር እሷ ስትመጣ ደውይልኝ ተብላ ምናምን